Like እና subscribe በማድረግ እንዲሁም የደውል ምልክቷን መጫኖትን አይዘንጉ እያልን ወደ ዛሬው ፕሮግራም እንሄዳለን። ሰላም ውድ የኪራቲዩብ ቤተሰቦች፣ በዛሬው ፕሮግራም የማቀርብላችሁ በልቦለድ ስለተጻፈ የፍቅር ታሪክ፣ ስለ በዛብህና ስለ ሰብለ ወንጌል ወይም ስለ ሮሚዮና ጁሊየት የልቦለድ ታሪክ ሳይሆን በእውኑ ዓለም እየኖሩ ስላሉ ጥንዶች ነው። ነገሩ የተፈጠረው በአይምሯችሁ ከምትስሉት የፍቅር ሀገር ነው ብላችሁ ከምታስቡት ከሮም ወይም ከፈረንሳይ ወይም ከባላንታይን መነሻ ከእንግሊዝ አይደለም። ይልቁኑ ፍቺና የትዳር ኮንትራት ከሚበዛበት ከሀገር አሜሪካ የተሰማ ግርምትን የሚፈጥር በእውኑ ዓለም ያለ ፍቅርን በተግባር የሚኖሩ ሎረን እና ሳቢያ የሚባሉ ጥንዶች ናቸው። ዛሬ የምነግራችሁ ታሪክ በገሃዱ ዓለም ስለተፈጠረ አሁንም ስላለ ለየት ስላለ የፍቅር ታሪክ ነው። በምስሉ ላይ የምታያቸው ሁለት ጥንዶች ሎረን እና ሳቢያ የሚባሉ ሲሆኑ አሳዛኝና አስደንጋጭ የሆነ አደጋ በሎረን ላይ ተከሰተ። አደጋ የሎረንና የሳቢያን የዘላለም ሕይወት የቀየረ ነበር። ከዕለታት አንድ ቀን ሎረን በኮንስትራክሽን ስራ ላይ እንዳለ አሳዛኝና አስደንጋጭ አደጋ ተከሰተበት። በሚሰራበት ቦታ ላይ forklift ወድቆበት ግማሽ አካሉ ሙሉ በሙሉ አጥንቱ ከጥቅም ውጪ ሆነ። ሐኪሞች ነፍሱን ለማዳን የግድ ከወገቡ በታች ያለው የሰውነት ክፍል በጠቅላላ እንዲወገድ ይወስናሉ። ከዛም ግማሽ አካሉ ከወገቡ በታች እንዳለ ይቆረጣል። ከዛም በኋላ ሐኪሞች እንዳሉት ከሆነ ግማሽ ሰውነቱ ከተወገደ በኋላ ቀሪውን ሕይወቱ መቀመጥ እንደማይችል ነበር። ይህን አሳዛኝ ውጤት ግን የሚያጽናና አንድ ነገር አልጠፋም። እሱም እውነተኛ ፍቅር ነው። የሳቢያና ሎረን ጥንካሬ ያጋጠማቸውን ተራራ የሚያክል ችግር በእውነተኛ መዋደድ ሊቋቋሙት ችለዋል። ሎረን ከአደጋው በኋላ የተሰማውን ስሜት ሲገልጽ እንዲህ ነበር ያለው። ከአደጋው በኋላ ከሰመመን ስነቃ ሳቢያ አብራኝ እንዳለች እና ግንባሬን እየሳመች እንደምትወደኝ ደግማ ደጋግማ ስትነግረኝ የህይወት መጨረሻዬ ይሄ እንዳልሆነ ተሰማኝ አለ። ሎረን ከቦታ ቦታ መንቀሳቀስ በሚፈልግበት ጊዜ ፍቅረኛው ሳቢያ አለች። ልብሱን ለመቀየር በሚያስፈልገው ጊዜ ሁሌም እሷ ታደርገዋለች። ሕክምናውን ለመከታተል ሆስፒታል መሄድ በሚያስፈልገው ጊዜ እሷ አትለየውም። በእያንዳንዷ ሰዓት እሷ አለች። እንደ ሞግዚትም እንደ ፍቅረኛም ትንከባከበዋለች። ሎረን ከአደጋው በኋላ ያሳየው የተስፋ መቁረጥ ምልክት የለም ነበር። ምክንያቱም የጠንካራዋና ጽኑዋ ፍቅረኛው ሳቢያ ነበረች። ሁለቱም የሚፈልጉት በህይወት አብረው መቆየት ነው። ክቡራን ቤተሰቦች፣ ከምናውቃቸው ዓለምን ጉድ ካስባሉ የፍቅር የልብ ወለድ ታሪኮች የሚበልጠውን በእውኑ ዓለም ያለው የሳቢያና ሎረን ታሪክ ይህን ይመስል ነበር። ከሳቢያን ጽናትን ከሎረን ደግሞ ጥንካሬ እንደምትማሩ ተስፋ አደርጋለሁ። የዛሬውን ፕሮግራም ከመጨረሴ በፊት ግን ለእናንተ ጥያቄን በማቅረብ እሰናበታለሁ። ውድ ተመልካቾች፣ በሎረን ያጋጠመውን አደጋ በእናንተ ፍቅረኛ ላይ ቢያጋጥም እንደ ሳቢያ ጽናት ያለው ሰው መሆን ትችላላችሁን? መልሶቻችሁን comment ላይ ጻፉልኝ። ሰናይ ጊዜ።